አምላኬ፣ አዎ ይቅርታ፣ አነጋገርሽ ስለሚያስ
አንቺ ስታወሪ ራሱ አንጀት ታርሻለሽ እኮ። ወይኔ እንዴት ረሳሁት፣ እንዴት ረሳሁት።
አይ
ባንዴ እንዳስታወስኩሽ።
Yeah, ጎበዝ ጎበዝ። እንዴ ምን አንቺ እኮ በጣም እኮ በእውነት እኔ እንደውም አልነገርኩሽም። እኔ በጣም ሀቡ አሜሪካ መምጣት አለባት እያልኩ ሁሌ ነው በቃ የምመኝሽ አንቺን። I mean ምንም time waste አታደርጊም። ሁሉን ነገር በአንዴ ነው በቃ ቀብ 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 የምታደርጊው ከነገሮች ጋር። Yeah, ከነገሮች ጋር በጣም እንትን አሁን እኔ Shein እንዳንቺ ያንቺን ያህል እንትን ባልልም አንድ human hair Shein ላይ ገዝቼ wrong ነው የላኩልኝ የሚገርምሽ፣ እና መልሼ ብትሆን ታንቀጠቅጣቸው ነበር ብዬ።
አዎ፣ እንትን ላይ ገብቶ ይሆናል፣ check አድርጊ። Wallet ሽ ላይ ብር እኮ አይመልሱም። Shein wallet እዛው application ላይ wallet የሚላለ wallet ሽ ላይ ነው ገንዘብሽ የሚገባው። የ human hair ኡ ብር wallet ሽ ላይ ይገባና አንቺ ሌላ ነገር ታዥበታለሽ እንጂ ብርሽማ ባንክሽ አይመለስም። Wallet
አንዴ የገባ ብር አይወጣም። Okay፣ ለካ ለዛ ነው።
እና
እኔ ችግር የለውም፣ $50 ነው እንግዲህ የኔ ሁሎች ይጥማቸዋል መሰለኝ። አሜሪካን ሀገር መጥቼ ይገርምሻል በህይወቴ ተሸውጄ አላውቅም። እና እንደነገርኩሽ አሜሪካ እንግዲህ በስንት ውጣ ውረድ፣ በስንት ውጣ ውረድ፣ በስንት ስቃይ ገብቼ እግዚአብሔር ይመስገን ይኸው አሁን ያው ባለፈውም ነግሬሻለሁ የራሴን ቤት ገዝቼ የሚከራይን ቤት አለኝ። የ14 አመት ቆንጅዬ ልጅ አለችኝ። በጣም ኑሮ እግዚአብሔር ይመስገን ኑሮ ጣፍጦኝ ነው የምኖረው። ገብቶሻል? እና እኔ እህትሽ እልሻለሁ አልበላም አልጠጣም ብዬ ያጠራቀምኳትን $10,500 ተበላሁ ሀቡዬ። አሁን እዚህ አንቺ ጋር Yeah, አሁን አንቺ ጋር እዚህ ጋር መጥተው እንደዚህ ተበላ እንደዚህ ተበላ እንደ እኔ በቃ እንደ ሞተ ዘመድ ቀብራችሁ አትተውትም እንዴ እላለሁ።
ዶላር።
እውነቴን ነው የምልሽ።
እንዴት ነው ግን?
አንዷ
Explain to us. No, she can choose where she need to be refund her card. Yeah, I remember እኔ በ credit card ስለሆነ የምገዛው Shein ላይ አንድ ጊዜ refund ሳደርግ choose አለኝ። ከ15 ቀን በኋላ ወደ credit card ሽ እንመልሰው amount ኡን ወይንስ ወደ wallet ሲሉኝ እኔ wallet የሚለውን choose ስላደረግኩኝ ወደ credit card ያልተመለሰው። Credit card የሚለውን click ባደርግ እሱን ብመርጥ ኖሮ ከ14 ቀን በኋላ after 14 working days ነው የሚለው እዛ ላይ ወደ credit card ሽ ይመለሳል። እኔ ደግሞ ወደ credit card እንዲመለስ ስለማልፈልግ ቋሚ ተጠቃሚ ስለሆንኩኝ Shein wallet ኤ ላይ ተቀምጦ በፈለግኩ ሰዓት አዝበታለሁ ብዬ wallet ኤ ላይ መረጥኩኝ። Wallet ኤ ላይ ተቀምጦ በሌላ ጊዜ አዘዝኩበት ማለት ነው። እና thank you። እሺ ውዴ፣ እንዴት ነው $10,500? It's too much እኮ።
It is too much፣ ከ too much በተለይ ለእንደኔ አይነት ነው። በጣም hard worker ነኝ። አሁን እንኳን ነኝ ብዬ አላምንም። በዛን ሰዓት ግን በጣም በጣም እሰራ ነበረ እና አንዷ ጓደኛዬ ማለት ነው እስኪ ቢዝነስ የሆነ ቢዝነስ ውስጥ ገባች። ቢዝነሱ የአየር ላይ ቢዝነስ ነው። I mean አንዳንዴ እየተገናኙ meeting ያደርጋሉ። እኛን ግን meeting ውስጥ ተጠርተንም አናውቅም። ያው አለ አይደለ በቃ FaceTime meeting።
Online business ማለት ነው። Online business።
Yeah፣ በ online ተደራጅተው የሚበሉ ሰዎች አሉ። ተደራጅተው ማአት ናቸው። ከየሀገሩ አንድ ላይ ሆነው የሚበሉ ሰዎች አሉ። ገባሽ? ይሄን ያህል ብር አንቺ እንትን ታደርጊያለሽ። የሆነ ሰው ስታስገቢ ኮሚሽን ይሰጥሻል። የሆነ ሰው ስታስገቢ ኮሚሽን፣ እንደዚህ እየተሳሳቡ
Tiens አይነት፣ በፊት Tiens የሚባል ነበረ። የተለያየ ስም እየቀያየሩ ይመጣሉ። Like marketing ምናምን ይሉታል አንዳንዴ፣ ብቻ company ስሙን እየቀያየሩ ይመጣሉ።
ስሙን እየቀያየሩ ከየሀገሩ
ሰው የምታስገቢው ሰው ይሄን ያህል ይከፍላል። ከዛ አንቺ ደግሞ ያስገባሽ ሰው ሲከፍል አንቺ ደግሞ ኮሚሽን ይሄን ያህል ታገኛለሽ ምናምን
ታገኛለሽ። Yeah፣ እና ይቺ ጓደኛዬ በጣም ብዙ ሰዎች አስገብታ of course እሷ ተጠቃሚ ሆናለች። በእሷ level ያሉ ተጠቃሚዎች ሆነዋል። እኔ እህትሽ አልኩሽ ስትለምነኝ ግቢ እያለች ስለምን ነው አይሆንም፣ እኔ አልገባም፣ እኔ አልገባም ስል ሳያት ቤቷ፣ መኪናዋ፣ life ዋ አይኔ እያየ ተቀየረ። በቃ ሁሉ ነገሯ ተቀየረ ማለት ነው። አንቺ እኮ እምቢ ብለሽ ነው፣ አንቺ እኮ እምቢ ብለሽ ነው ምናምን ስትለኝ ተወሰወስኩልሽና ራሴው ባንክ ሄጄ ቼክ ጽፌ፣ ቼክ አይደለም በአየር ላይ ወዲያውኑ automatically እንዲወስዱት አርጌ $10,500 ፈረምኩላቸው ማለት ነው።
ቆይ።
ከዛ
Product አለው? Product ይሰጡሻል ወይስ just?
የለውም፣ zero product ነው። ግን
እሺ ታዲያ ሰውን ሳሳምን፣ አሁን እኔ እሱን join ባደርግ ሰው ሳሳምን ምን ብዬ ነው ማሳምናቸው? መጥታችሁ ብራችሁን ከፍላችሁ ተቀላቀላችሁ። ከዛ እናንተ ደግሞ ሌላ ሰው ስታሳምኑ after ምን ብዬ ነው ያንን ሰው ማሳምነውና ማመጣው? ከዛ ምን ምን ታገኛለህ ብዬ?
ስልክሽ ላይ check ስታደርጊው account ሽ ላይ ብሩ ያደገ ይመስልሻል። እንግዲህ እንትን nickname ምናምን password ምናምን create አድርገሽ ነው የምትገቢው ይሄን ነገር። እና ስልክሽ ላይ ስታዩ በሳምንት $500፣ አንዳንዱም $700 ያድጋል ብሩ። አሁን እኔ 10,000ውን አስገባሁ አይደለ? Check ሳረገው 10,500፣ 11,000፣ 12,000 እያለ 10,000ውን ሳስገባ 30,000 ነው match ያደረጉልኝ። ገብቶሻል? ሳየው ስልኬ ላይ $30,000 ይላል። እንዴ እንዴት ነው ይሄ ነገር እንዴ? እና ታዲያ ላውጣዋ ብሩን ስላት አሁን እንኳ አታውጪውም፣ መቆየት አለበት፣ ቢያንስ አንድ አመት መቆየት አለበት ትለኛለች። ሳየው እያደገ እያደገ
አሀ፣ ብሩ የሚከፈለው ብር ተመላሽ ነው እንዴ?
አው እጥፍ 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 ሆኖ ነው የሚመለሰው ይሉሻል ይሉሻል፣ አይመለስም።
እንትን ነው የሚባለው፣ ምንድን ነው የሚባለው? Trading?
እንደ trading ነገር ነው።
Like እንደ ቁማር።
Yes፣ እንደ ይሄ ምንድን ነው የሚባለው? ይሄ Coinbase፣ ሌላ አለ። ኧረ ዋናው ስሙ ምንድን ነው? የሆነ ጻፉት እዚህ ጋር።
ጋር የሆነች You are buying money and selling money, not product። Okay።
Yeah፣ በገንዘብ ነው ጨዋታው።
እኔ እኮ product አለው ወይ ብዬ ጠየቅኩትኝ። ለዛ ነው የሆነ የሚሸጥ product ነው ወይስ ምናምን ብዬ ብር ገዝቶ ብር መሸጥ።
አይ ጉድ! Yes፣ በገንዘብ ነው እንጂ ምንም product የለውም።
አንቺ በ10,500 ዶላር ስንት ብር ገዛሽ ማለት ነው ከነሱ?
30,000 ሆነ ስልኬ ላይ check ሳደርገው፣ check ስናደርገው 10,000 ሳስገባ 30,000 match ይላል። በቃ "Congratulations, your money is grown up $30,000" ምናምን ምናምን ይላል ማለት ነው። እንዴ ይሄ ነገርማ ታዲያ ለምን ህዝቡ በሙሉ አይገባም ብዬ እሺ በቃ ላውጣዋ ብሬን ስላት አሁን እኮ አይደለም የምታወጪው፣ ቢያንስ አንድ አመት መጠበቅ አለብሽ አለች።
ወይ ጉድ!
Okay ብዬ ሳይ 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 ወፍ የለም ወፍ።
አንቺ ተደስተሽ 10,500 ዶላር ከፍለሽ 30,000 ዶላር ልታወጪ ይናፍቅሻል። አሁን ጠብቂ ተባለ።
እሱ አይደል የኔ፣ እኔ እኮ እሷን ስላየው ነው እንጂ በምንም ታምር የምሸወድ ሰው ነበርኩ።
ግን ያው ስታይ ጓደኛሽ አይንሽ እያየ ቤቷ ሲቀየር፣ መኪና ስትይዝ፣ ምን ስትል of course ማንም ሰው ይወሰወሳል።
ዘንብዬ እንዲህ everything ተቀየረች። ለካ እሷ በስሯ ብዙ ሰው ስላለ የነዛ ሰዎች ሁሉ ኮሚሽን፣ የነዛ ሰዎች ሁሉ እንትን ነው የቀየራት እሷን።
ያስገባችሁ ሰው ሁሉ ኮሚሽን፣ አንድ ሰው ባስገባ ቁጥር ድርጅቱ ለእሷ ያስብላታል ወደ እሷ account።
Yes, yeah፣ አዎ። ከዛ የሆነ ሰዓት ላይ ለካ እንደኔ የተሸወዱ የገቡ ሰዎች አሉ። እና እንዴ እንደዚህ ምናምን የሆነች ሴትዮ ደወለችልኝ እና እንዴ ሰማሽ፣ እናንተ የገባችሁበት ቢዝነስ አንዷ ገብታ 30,000 ነው እሷ ደግሞ down ያደረገችው። የሚገርምሽ 30,000 ዶላሯን ተበላሽ። እንዴ እኔ 10,000 ተበላው እሷም 30,000። አዎ፣ ልጅቷ ጋር ደወልኩ ስልኳን አፈላልጌ፣ አዎ ተበላሁ እኮ። እንዴት ነው ተበላሁ ማለት? የት ነው የምንጠይቀው? ምንድን ነው ነገሩ?
መንግስት ፈቅዶላቸዋል ማለት ነው።
Yes,
ቁማር ነው።
yeah.
ጅል የሆነ ሰው፣ okay, or sorry to say that, ሞኝ የሆነ ሰው ያምናቸዋል። ግን ይሄ ሞኝነት ሳይሆን በአይንሽ ስታይ like ጓደኛዬ ህይወቷ ሲለወጥ በአይኔ ካየው of course እኔም እንዴ እኔስ ለምን ህይወቴ አይለወጥም እላለሁ።
ምን ያደርጋሉ? Yeah
ገባሽ? ለምን እኔም ህይወቴ መለወጥ
ሀቡዬ፣ ምን ያደርጋሉ መሰለሽ? በ top of ያሉትን በስራቸው 15 16 ሰው ያስገቡትን ትንሽ ትንሽ ብር እየሰጡ ሌላውን መሳቢያ፣ ገባሽ? እኛ እንድንሳብ like እነሱን እያየ መዓት ሰው join ያደርጋል እዚህ ቢዝነስ ውስጥ። እሷ life ዋ ተቀይሮ፣ እሷ እኮ የገዛችው መኪና፣ እሷ እኮ በቃ እነዚህ የሆነችው ስራ ሁሉ አቁማ ይች ልጅ ይሄ ነበር ስራዋ። የሚገርምሽ እና እየደወለች
እላይ ላሉትማ ያዋጣቸዋል ማሬ። እላይ ላሉት ለአዳዲስ ለሚገባው ነው እንጂ ማያዋጣው እላይ ላሉት already business ኡን system ኡን ያውቁታል ምናምን ምናምን ገባሽ?
yeah
ተጠቃሚ ናቸው።
በቃ እሷ ተጠቀመች። እኛ
Comment እያነበብኩ ነው። ወንድምሽ ጀርመን በህፃንነት
አላገኘሁም፣ አላገኘሁትም።
ፎቶ አለሽ?
አዎ እሱንም Yeah፣ ይሄው እንትን ይሄ ራሱ ያደረኩት የእሱ picture ነው። እንትን ብያለው፣ ቪዲዮም record አድርጌያለሁ። የምታውቁ ሰዎች፣ እዛ ጋር ያላችሁ ሰዎች please አገናኙኝ ወንድሜ። አንድም ይሄንን mention ላረግልሽ ነው። በተረፈ እኔ እንግዲህ የፍቅር ታሪክ ምናምን የሚባል ነገር የለኝም። የ10 ወር የፍቅር ታሪክ።
ስለ ብሩ ንገሪን እንጂ በአመቱ ምን ስንት ተሰጠሽ የሚለውን እንዴ።
ዜሮ፣ ብሬን ተበላሁ። በቃ ዜሮ። ጨረቃ ላይ ወጥ።
በአመቱ ስትጠይቂ ምን ተባልሽ? Exact.
አመት ሳይሞላው like በገባሁ በ10ኛ ወሬ ላይ ኧረ አጭበርባሪዎች ናቸው አሉና ቀርቷል ይሄ ቢዝነስ፣ ብሩን ሁሉ ጥርግርግ አድርገው ይዘው ተሰውረዋል የሚል ወሬ ሰማሁ። ከዛ ቀጥታ የአስገባችኝ ጓደኛዬ ጋር ደወልኩ። ለካ ሰምታ እንዳልሰማ ጸጥ ብላልሻለች፣ መናገር ፈርታ ማለት ነው።
ላፕቶፕ ገዝቼ ልጀምር ነበር አለች ገኒ።
እንዳትሸወዱ እናንተ እንደው ወይኔ ወይኔ፣ ኧረ ተው፣ በኋላ ታለቅሳላችሁ። እኔ በእርግጥ አላለቀስኩም። እግዚአብሔር እድሜ ጤና ከሰጠኝ ብር በቃ ጦሴን ይዞ ይሄድ ብዬ ትቼዋለሁ። ግን እንዳትሸወዱ፣ ያልተበላችሁ ሰዎች አትበሉ። በዚህ የመጡ ይህ እንደዚህ ነው ታተርፊያለሽ፣ life insurance።
ስሙን ንገሪን እሺ። ምንድን ነው ቢትኮን?
Bitcoin no፣ Coinbase ነው ምናምን ነገር ነው የሚባል፣ ቢትኮን አይደለም።
Guys፣ ቁማር ነው በቃ በአጠቃላይ ቁማር ነው። ምንም አይነት እቃ አይሰጧችሁ፣ ብር ብቻ ነው የሚቀበሏችሁ። ከዛ ሰው እያሳመናችሁ ስታመጡ ገንዘብ ታገኛላችሁ ትባላላችሁ።
በቃ።
ቢትኮይን። ቆይ እኔ የምልሽ ማለት ነው ማለት ሰው እንዳይቀየማቸው፣ ጓደኞቻቸው እንዳይቀየሟቸው አይፈሩም?
ቢትኮይን ነገር ነው።
Like ሰው ጓደኛውን አምጥቶ እንደዚህ
I mean
እሺ፣ ግን ስትጠይቂያት ምንድን ነው የመለሰችሽ መልስ? እንደዚህ አይነት ነገር ወቅሽ እንዴት እኔን ታስገብኛለሽ ምናምን ስትል ምን አለች?
ምን?
ለነገሩ ራስሽ ነሽ አስገቢኝ ብለሽ የሄድሽው።
አዎ፣ መጀመሪያ ላይ
እንዲህ ነው የሚያደርጉት። በኋላ ላይ እንዳትወቅሻቸው ራስሽ ነሽ እንዴ እኔ ነኝ እንዴ ራስሽ አለሽ እንዴ መተሽ አስገቢኝ። ስለዚህ እንደዛ ነው by the way። የተለያየ ሀገር ፓሪስ እንትን እየሄዱ ሲዝናኑ እየቀረጹ እንትን ይላሉ። ሰው ወይኔ ምን አግኝታ ነው ህይወቷ የተለወጠው እንደዚህ፣ ወይኔ የያዘችው መኪና፣ ወይኔ life ዋ እንዴት ነው ብሎ ሰው ይጓጓና please እንዳንቺ ህይወቴን መቀየር እፈልጋለሁ ብሎ ራሱ ሹክክ ሹክክ ብሎ ይመጣል። ከዛ ራሱ ከመጣ በኋላ ያንን ብር ይከፍላል። አምስት ጠብ የሚል ነገር የለም። በኋላ ላይ እንዴ እኔ እኮ እንዳንቺ አገኛለሁ ብዬ እኮ ነው የተቀላቀልኩት እና እንደኔ ያሳምኝ እያሳመንሽ ሰው አምጪ ትልሻለች። ለምን እያወቅሽ አስገባሽኝ? እኔ ነኝ እንዲ ያስገባሁሽ። መኪናዬን አየሽ፣ ቤቴን አየሽ፣ ለውጤን life ኤን አየሽ፣ መጣሽ። እኔ ምን ላድርግሽ ትልሻለች።
ሀውዬ the same thing ነው happen ያደረገብኝ። እና ደግሞ የሚገርምሽ ያልተበሉ ሁለት ጓደኞቼ ላስበላ ብሬ
እና እንገባለን ብለው ጥጋቸውን የያዙ።
ቀላል እንደ አይጥ ሞከሩብኝ። እንዴ በተለይ አንደኛዋ አዎ አለች፣ smart ነገር ናት። አንቺ የተነገረሽን ሁሉ የምትሰሚ የዋህ ነሽ አለች። አቦ ዝም በይ፣ ከሌና ወቅሻት አይደል የጓደኛዬን የገዛችውን መኪና አይተሸዋል፣ ጥይት አይበሳው ምናምን እያልኩኝ ቤቷን ሁሉ
Doesn't have scanner, my phone.
Can you show you why come?
Doesn't you want to show me something?
Yeah.
እሺ ሚሚዬ ይሰማኛል። እሺ።
Yeah.
እየሰማሁሽ ነው።
እሺ። እና በቃ ቤቷን ሁሉ አስተካከለች፣ ምን አለች፣ በቃ ሁለመናዋን ቀየረች። እንዴ እኔ ሚሚ ታዲያ life አይወድልኝም እንዴ እኔ እንደዚህ መቀየር why not አልኩላችሁና እኔ እህታችሁ ቅዥቅዥ ብዬ ሄጄ ብሬን 10,000 ዶላሬን በአየር ላይ ማን ብለው ማን ብለው ሳላውቅ የውሃ ሽታ ሆነ። እውነቴን ነው የምላችሁ፣ የውሃ ሽታ ሆነ። እኔ በሌሊት እንደ ጅብ እየሄድኩ የሰራሁትን ብር የሀቅ ብሬ ሌቦቹ በአየር ላይ ሆን መጣሽ እንዲህ አቡ። እኔ እኮ ይገርምሻል፣ ሳወራ ጣራ ጣራ ይመስላልሽ ጣራውን
Comment ሀሳብ ይሰርቃል። ለዛ እኮ ነው ገባሽ? ልትይ የነበረውን ሀሳብ according to comment ትቀይሪዋለሽ። ታቋርጭና comment እና ሀሳብሽ ይቀየራል፣ ሀሳብሽ ይጠፋል። ለዛ ነው ሁሌ ስትገቡ comment ኣችን
ወይ ጉድ! በገንዛ ቤቴ ይሄው ጣራ ጣራውን እያየሁ፣ እኔ ጣራ ማየት አልወድም። ጣራ ጣራውን እያየሁ comment ላለማንበብ እና ልሻለው። ጠላትሽ በላ 10,000 ብር አሁን እኮ ከተበላ አንድ አመት ከምናምን ሆኖታል። ለምን እንደማረሰው አይገባኝም። እኔ አይመጣ መቼስ በእግሩ walk አድርጎ አይመጣ።
እንዴ ንጹህ ላብሽ እንዴት ይረሳል? $10,500 በኢትዮጵያ ስንት ነው guys? ጻፉት እንዴ! በጣም ትልቅ ብር እኮ ነው የተበላሽው።
ኧረ እባክሽ ተይ እንዳታስቆጭኝ። አንቺ ደግሞ እህቴ ሁሌ በደወልኩ ቁጥር ተመለሰ ብር ነው ማስብ።
ጦስሽ ውሰድ ማሬ። ይህንን የተበላሹ ስላለሽ ነው፣ ስለሰራሽ ነው፣ በህይወት ስላለሽ ነው፣ በህይወት ስላለሽ ጤነኛ ስለሆንሽ ስለሰራሽ ነው ያመጣሽው።
Yes ሀቡዬ፣
ገባሽ? የ10 ሚሊዮን መኪና እየነዳ አደጋ ደርሶበት እግሩ የተቆረጠ ሰው አለ።
yeah ትክክል።
ምነው መኪናው ድምጥማጡ በልቶ እኔ እግሬ በተረፈልኝ የሚል አለ።
Thank you.
ገባሽ? ብዙ በእሳት ተቃጥሎ ቆዳው፣ መልኩ፣ ሁሉ ነገሩ የተበላሸ ሰው አለ።
Yes,
ስለዚህ ፈጣሪ ሲወደን ማለት ነው በገንዘባችን የሆነ ነገር ገንዘብ ስትከስሪ፣ ሀብት ሲወድምብሽ፣ ቤት ሲቃጠልብሽ ምናምን ተመስገን ነው ማለት።
yeah
ለምን? ፈጣሪ ስለሚወደኝ እኔ ላይ ሊመጣ የነበረውን አደጋ፣ እኔ ላይ ሊመጣ የነበረውን በላ በገንዘቤ ተከላከለ፣ በንብረቴ ተከላከለልኝ።
of course
ገባሽ? አንቺ ላይ የሆነ ነገር ከሚደርስ፣ የአንቺ አካል ላይ የሆነ ነገር ከሚደርስ ብርሽ ጥንቅር ይበል።
ትክክል።
ገባሽ? ስለዚህ ፈጣሪ protect ሲያደርገን ነው በንብረታችን እንትን የሚከላከልልን።
Yeah
ንብረት የሚወድመው እኛ እንዳንወድም ነው። ስለዚህ ጦስሽ ይውሰድ እና አባቱ ደግሞ ለገንዘብ
ጦሴን ይዞ ይሂድ። እኔ የሚገርምሽ ሀቡዬ መኪና ትንሽ old ነበረች መኪና፣ ትንሽ old እና መኪና ቀይራለሁ ብዬ ነበረ። አልበላም አልጠጣም ብዬ ያን ብር ያጠራቀምኩት። በሚገርምሽ ሁኔታ ግን እግዚአብሔር ረዳኝና ምን የመሰለ የ2024 አዲስ መኪና ገዛው ማለት ነው። Zero mileage ገዛው። ብታምኝም ባታምኝም almost እዳው እያለቀ ነው የመኪናው ራሱ። በጣም በአንድ ነገር ላይ ቆራጥ ነኝ እኔ። እገዛ አረጋለሁ ካልኩ አረጋለሁ። በቃ no matter what አረገዋለሁ። በቃ በጣም ቆራጥ ሰው ነኝ። እውነት እንትን ለማለት አይደለም እዚህ ጋር ግን ያችን ቀን ግን በጣም ትገርመኛለች። ያቺ ሴትዮ banker ዋ ይቅርብሽ ያለችኝ ብሰማ ኖሮ፣ ይቅርብሽ እኮ አለች። ምን እንደነገ እኔ ደግሞ ባንኮች ብዙ ጊዜ ብር እንዳታወጪ ይፈልጋሉ። ታውቂያለሽ፣ ብርሽን ይሰሩበታል ባንኮች።
እና እንደዛ ነው የመሰለኝ።
እንደዛ ነው የመሰለኝ። አንቺን ብሎ smart ብዬ ሴትየዋን ብሬ
ፍቅር ትግባ ሀቡ ማናት ፍቅር እኔ ነኝ ትበል። ይቅርታ እሺ፣
በአየር ላይ ያው እንግዲህ ተነጨው። ከዚህ በኋላ ቢዝነስም ምንም እርሜ ናት። በቃ እንግዲህ 10,500 ብር ለሌባ ገብሬ ያለሁ $10,500።
ጦስሽ ይውሰድ ጥንቡሳስሽ አንቺ ላይ ሊመጣ የነበረ በሽታ ሄደ በ10,500 ተገላገል።
ጦሴን ይዞ ይሂድ። በቃ ምንም እግዚአብሔር ምንም አላጎደለብኝም፣ እግዚአብሔር ይመስገን። እንደውም አተረፍኩ እንጂ ምንም አላጎደልኩም። ግን ሳስበው ግን ይከነክነኛል። ሀገራችን ስንት ችግረኛ አለ።
ታስታውሲ ወይ ደግሞ ትዝ ሲልሽ ይኸውልሽ እጄ ተቆርጦ ቢሆንስ፣ እግሬ ተቆርጦ ቢሆንስ፣ የመኪና አደጋ ደርሶብኝ ቢሆንስ። ስለዚህ እንኳን ሄደ በገንዘቤ እንኳን በንብረት የሆነ በይ ሁልጊዜ ስታስታውቂ።
ትክክል፣ Yeah እውነት ነው። በጣም የሚገርምሽ ባለፈው ገብቼ ታሪኬን ስናገር በአጋጣሚ ስራ እረፍት ነበርኩኝ። ዛሬም ስራ እረፍት ነኝ እና በእረፍቴ ቀን ነው አንቺ ጋር guest የምጠይቀው። በእረፍቴ ቀን ታስገቡኛላችሁ። በጣም ደስ የሚል ነገር ነው። ሀቡዬ የኔ ቆንጆ ስለምታረጊው ነገር በጣም ነው appreciate የምናረግሽ። እኛ ከአሜሪካ ገብተን ዮኒ ማኛ ራሱ በቀደም ዕለት ሲያደንቅሽ ሲያመሰግንሽ በቃ ሀቡዬ ትዳርሽ ይባረክ ልጆችሽ ይባረኩ ሲልሽ እንዴት ደስ እንዳለኝ እውነቴን ነው የምልሽ። እና እኛ ልብ ውስጥም አለሽ፣ አሜሪካ ያለነው ሰዎች ልብ ውስጥ አለሽ። ከተቸገረው ጋር ተቸግረሽ፣ ካለቀሰው ጋር ከሳቀው ጋር በሌቦች ላይ የምታደርጊው ንቃት ራሱ እንዴት ደስ እንደሚ፣ ወይኔ ድሮ አውቂያት ቢሆን ይችል ልጅ ብሬን አልበላ ነበር። አሁንም ወደ ብሬ ተመለስኩ።
ዋናው አንቺ በህይወት ሁሉም ነገር ገንዘብ ኃላፊ ጠፊ።
ብሬን አልነጭም ነበረ እላለሁ።
ዋናው ምንድን ነው? ጤናችን ብቻ አይነካብን። በህይወት እንኑር፣ በጤና እንኑር።
Yeah
ሌላ ሁሉም ነገር አላፊ ነው።
አሜን፣ እውነት ነው።
ገንዘብ ያልፋል፣ ይመጣል፣ ባል ይሄዳል፣ ይመጣል። በቃ።
አዎ አይ ለጊዜው እኔ እንግዲህ ባሌ ዶላር ነው። ለጊዜው ባሌ ዶላር ነው። እንግዲህ ደግሞ ባል እንዳገኝ እንግዲህ ጸልዩልኝ።
Mama, I remember this.
You want?
Yeah, but do you remember?
Yes.
We have this?
We used to, yes. Give me the Vaseline. ይቅርታ ልጅ ያቋርጣኝ።
One for me, one for Simon.
Is it dark?
You too.
DV መሙላት የሚፈልግ በውስጥ ያናግረኝ።
Two, two.
ለምንድን ነው ናቲ 2154 በውስጥ አናግሩ የምትለው? DV ለመሙላት የፈለገ ሰው YouTube ላይ DV አሞላል ብሎ ይጽፋል፣ ይመጣለታል። እዚህ ቲክቶክ ላይ እኔ ራሱ የዛሬ አመት የዛሬ 2 አመት DV ስሞላ ብስኩቱን ሰጥቼ ዳምጥሽ ስለምፈልግ።
Simon.
ጥርሴን ያመኛል። Any cracker።
እንትን ብላ ተቦርቡሯል ጥርስሽ።
አይ አልተቦረቦረም፣ ግን በቃ አይመቸኝም። Cracker፣ sweet፣ ጣፋጭ ነገር በሙሉ አይመቸኝም። ልጆቹ ግን አድገውም ይሄን ይፈልጉታል። አሁን የኔ ልጅ 14 አመቷ ነው። Any cracker ትበላለች። በቃ ደስ ይላታል። ምግብ ባሰጫት ራሱ ደስ ይላታል።
እኔም እወዳለሁ በጣም፣ ልጆቼም ይወዳሉ።
Yeah.
አፍልቼ በወተት ሰጣቸዋለሁ፣ ይወዱታል።
Yeah, አሪፍ ነው። Yeah, ካፍሽ ላይም ቅልል ይላል፣ ደስ ይላል። እና እንደዛ ነው ሀቡዬ፣ እኔ ቆንጆ። ይኸውልሽ የአሜሪካ ኑሮ እጅ እጅ ብሎኛል። እጅ እጅ ግን ላላያችሁት ማስረዳት ከባድ ነው። ሁሉም ሰው እየመጣ ይቅመሳት እላለሁ አንዳንዴ። እኔ ግን እጅ እጅ ብሎኛል።
ውዴ፣ ሁሉም የሰው ልጅ በሙሉ ደስተኛ አይደለም።
የሚገርምሽ።
ሁሉም ሰው I don't know why። ኢትዮጵያ ያለ ሰው የኢትዮጵያ ኑሮ አንገሸገሸኝ ይላል።
Yeah.
አረብ ሀገር ያለ ሰው የአረብ ሀገር ኑሮ አንገሸገሸኝ ይላል። አውሮፓ ያለ ሰው የአውሮፓ ኑሮ አንገሸገሸኝ። አሜሪካን የምታክል ሀገር የምድር ገነት ላይ እየኖራችሁ አሜሪካ ኑሮ አንገሸገሸኝ ትላላችሁ። ስለዚህ ምን አማራጭ አለኝ? በቃ።
Yes. አይ ልክ ነሽ ሀቡዬ፣ በእውነት ምን መሰለሽ ሁሌ በቃ the same life ስለምትኖሪ ዛሬ ጠዋት ትነሻለሽ፣ ስራ ትሄጃለሽ፣ ትመጫለሽ። ጠዋት ትነሻለሽ፣ ስራ ትሄጃለሽ፣ ትመጫለሽ። Life ኡ
ደግሞ የተፈጠረው እዛ ጋር ሌላ ሰው ደግሞ መንቀሳቀስ የማይችል የአልጋ ቁራኛ አለ፣ ለአመታት ሆስፒታል የተኛ አለ። እና ሁልጊዜ ከኛ የባሰውን ነገር እያሰብን ተመስገን የምንል ከሆነ ቶሎ ሳናማርር እንመለሳለን፣ ህይወታችንን ላለማማረር። ጠዋት ስንነሳ ሲከብደን ኡፍ ስንል መነሳት የማይችል ሰው እንዳለ ማሰብ አለብን ቶሎ ብለን። እኔ በዛ ነው never አላማርረው። ልክ ጠዋት ስነሳ ሲከብደኝ መነሳት ሲያስጠላኝ ምን እላለሁ? ሀቢባ የሆነ ቦታ ላይ መነሳት የማይችል ሰው አለ ካልጋ፣ ሽንት ቤት መሄድ ፈልጎ መሄድ የማይችል አለ።
Yes.
አንቺ ግን ሙሉ አካል ስላለሽ ትነሻለሽ የሚለው ነገር ትዝ ይለኝና ደንግጬ ይቅርታ ፈጣሪ ብዬ አመስግኜ ስላነቃኝ እሄዳለሁ፣ እነሳለሁ።
እውነት ነው፣
እና ሁልጊዜ የባሰውን ነገር እያሰብን ማመስገንና ህይወታችንን አምነን ተቀብለን እያመሰገንን መኖር ነው ያለብን።
እውነት ነው። በእውነት አሁን አሁን በምትዩ motive ነው እኔ የምጽናናው። በቃ እነሳና ተኝቶ የቀረም አለ በዛው ተመስገን አምላኬ ብዬ ተጣጥቤ ወደ ስራ እሄዳለሁ። ስሰራ ውዬ እመጣለሁ። Next day ም እንደዛው፣ next day ም እንደዛው። ቅዳሜና እሁድ አርፋለሁ ስትይ ደግሞ ቅዳሜ ቤትሽን ታጸጃለሽ፣ cook ታረጊያለሽ፣ ምን ትያለሽ። እሁድ ደግሞ የ church ትሄጃለሽ ወይ ቤተክርስቲያን ትሄጃለሽ ወይ የሆነ ትሄጃለሽ። ተመልሶ ሰኞ ይመጣል። በቃ እንደዛ እንደዛ life ሽን ድክም ያደርገዋል enjoy ሳታደርጊ። ግን ተመስገን ነው። በቃ this is how it is ነው የምንኖረው። እንደዚህ ነው እንደዚህ ነው። በቃ እንግዲህ ምን እናድርግ ከዚህ በላይ? አሁን እንዳልሽው ምንም ማድረግ አይቻልም። እውነቴን ነው የምልሽ።
ለምሳሌ boring እንዳይሆን ቅመም ትጨምሪበታለሽ።
ወይ ሀገራችን
ምን አይነት ቅመም ካልሽኝ day off አለሽ።
Yeah, day off ማ ያለ day off መቼም አይሰራም አለ እንጂ day off ቅዳሜና
ስለዚህ በ day off ሽ ቀን ቤትሽን ፏ ታርጊና air freshener አድርገሽ ሽታው ደስ እንዲል፣ ከዛ አንቺም ጸዳ ፏቲና movie ሽን ትከፍቻለሽ፣ glass ወይንሽን ትይዣለሽ፣ የምትወጂው movie እያየሽ enjoy፣ የምትወጂው ምግብ መስራት mood ሽ ካልሆነ order ታደርጊያለሽ። ፊት ለፊትሽ የምትወጂውን ምግብ አስቀምጠሽ glass ወይን አስቀምጠሽ movie ሽን ከፍተሽ Netflix movie ሽን እያየሽ enjoy ታደርጊያለሽ። መውጣት ደግሞ mood ሽ ፏ ቲና the latest fashion ልብስ ከ Shein ላይ order።
እውነት ነው፣
Sorry፣ አንቺ ሀብታም ከሆንሽ ከ brand ግዢ። እኔ ግን Shein ነው የኔ brand።
እውነት ነው፣ እውነት ነው።
Life ሽ እንግዲህ life እንዳረጉት ነው የሚሆነው።
It's not for grown ups who say?
There's much love for it. These
አንተ የምትወደው እንዳያልቅ ትሳስታለች። ይህ ለትልቅ ሰው አይደለም ትለኛለች። እንዳያልቅ ፈርታ በላሱ።
የኔ ቆንጆ ስታምር ደግሞ።
All mama. Keep it here, keep it. I will not eat it. Keep it. እንዴ ይዛ ልትሄድ። I will not take, I promise. Okay. እሺ ሚሚዬ፣ በጣም እናመሰግናለን።
እሺ ሀቡዬ የኔ ቆንጆ፣ yeah, follow አርጉኝ ደግሞ። መቼም ምንም ባላደርግበትም ግን follow አርጉኝ እስቲ። ለማንኛውም follow መደራረጉ ጥሩ ነገር ነው፣ ግን አልጓጓም ካላረጋችሁ።
Moderator ኦች ግን እንደዚህ ሙስና አትስሩ። ማለት አንድ ሰው አንድ ለሚሚ ግን ሁለት ጊዜ ነው ያስገባችኋት እና ይሄ ደግሞ fair አይደለም።
ውይ አንዳንዴ በጣም የሆነ የምናገረው ነገር እንደው ልቤ ሲነካ እባካችሁ አስገቡኝ።
Like it? ያምራል። ፓክ ነው ወደዋለሁ። ቅድም ቃልዬ